ቅኔ ማለት አዲስ ምስጋና ማለት ነው። ቀኔ የገዛ ቅኔ ጥሬ ዘር ነው፣ ምስጋና ማለት ነው ባጭሩ። ግን ይህ ቅኔ ማን ይመሰገንበታል ከተባለ ቅኔው በራሱ አካሄዱ ሁለት አይነት እንዳለው፣ ሁለት አይነት አካሄድ አለው። ፍልስፍናም አለው፣ ስጋዊም አለው፣ ጥበብነትም አለው። ጥበብነት የሚያስተምርህ የሆነ ጽሁፍ ልጻፍ ብትል ቅኔ ያላወቀው የጽሁፍ አካሄድ እንኳን አካሄዱ አረፍተ ነገሩ የተዛመደ አይሆንም። አማርኛው ቤት አይዝም፣ ህተይ ሀሌ ነው የሚል። ቅኔ አዋቂ ከሆነ ግን አካሄዱን ያ ሰው የጻፈው ጽሁፍ በስርዓት እንዲቀመጥ ያደርግለታል፣ ከነጥብ ሳይቀር። ነጥብም እኮ አለው። ዛሬ ምናልባት እንግዲህ እዚህኛው እንጃ፣ እዚህ ግን ነቁጽ የሚል አለው። ይሄ ላይ ጽሁፍን አሁን ራሱ እዚህ ላይ ባመጣ አሁን የጽሁፉ አካሄድ አለው። ከላይ ከታች፣ ከጎን ከጎን፣ መሀል የጽሁፉ ላይ እንደገና ጽሁፉ ላይ እንደዚህ አድርገህ ብትዘረጋው ጽሁፉ እንደዚህ የሚሰመረው ሲራክ ይባልና ከጽሁፉ ከፊደሉ እስከ ፊደሉ ያለው ደግሞ ማህፀን ተብሎ ይጠራል። ከፊደሉ ከታችኛው ፊደል እስከ ላይኛው ፊደል ያለው ደግሞ ህዋ ተብሎ ይጠራል። መሀል ስለሆነ ማለት ነው። የሁሉም ዙሪያውን ላለው ጽሁፍ አካሄዳለሁ። ይህን ሁሉ መስመር የሰጠው ግን እርሱ ነው እና ቅኔ ልጻፍ ብትል ቅኔ አስፈላጊ ነው። ላመስግን ብትልም ቅኔ አስፈላጊ ነው። እንደም አሁን ተነስቶ እኒህ አባቶቻችን ያውቁታል የቅኔን አካሄድ። ግን ስቡሕ ወውዱስ ዘሳረረ ኩሉ ዓለም በአሐቲ ቃል አልኩ። አሁን ይሄን ዝም ብዬ ብለው ብጮኸው ጩኸቱን ትሰማዋለህ እንጂ ግዕዙን ካላወቅከው ቅኔውን ካላወቅከው ቁም ነገር የለውም። ስቡሕ ወውዱስ ዘሳረረ ኩሉ ዓለም፣ የተመሰገነ ምስጉን እግዚአብሔር ዘሳረረ ኩሉ ዓለም፣ ሰማይና ምድርን የፈጠረ፣ ዓለምን ወይም ደግሞ ይህን መሬት በውሃ ላይ ያጸና፣ ሰማዩን በውሃውን ያረጋ፣ በአሐቲ ቃል፣ በአንድ ቃል ምን ብሎ ለይኩን ሰማይ ብሎ ሰማይ ይሁን ብሎ የተናገረ። ይሄን አካሄድ የምታገኘው ምንድነው ከተባለ ቅኔ ነው። ቅኔ ካላወቀ ዝም ብሎ አባቶቻችን የቅኔ መምህራን ወይም ያሉት እነዚህ መምህራን ምንድነው ቅኔ ካላወቀ በጨለማ የሚሄድ ተራማጅ ይመስላል ብለው ነው የሚያስቀምጡት። በጨለማ ይሄ ዝም ብዬ ብጠራው ምስጋናውን ማንን እንደማመሰግን ካላወቅኩት ዝም ብሎ መጥራቱ ቁም ነገር ስለሌለው ማለት ነው። እና ቅኔ ለስጋዊም ለመንፈሳዊም፣ ለመንፈሳዊ አውቆ ለማመስገን፣ ለስጋዊ አካሄዱን አውቆ ጽሁፍ ለመጻፍ፣ ለተለያየ ማካሄድ ቅኔ አስፈላጊ ነው ብዬ አምናለሁ። ሁሉም መምህራን ይህን አካሄድ ያምኑበታል። የእግዚአብሔርም ማመስገኛ ልዩ ማመስገኛ እንደሆነ መጻሕፍት ይመሰክራሉ። ማንኛውም አሁንም ድጓውን ብንል፣ ቅዳሴውን ብንል፣ ዝማሬውን ብንል፣ ትርጓሜውን ብንል፣ አቡሻህሩን ብንል፣ የተለያዩ ነገሮችን ብንጠቅስ ቅኔ ካላወቀ እውር አካሄድ ነው የሚሆንበት እና ቅኔ የመጀመሪያ ብርሃን ነው ብላ ቤተክርስቲያን ታምናለች፣ መምህራንም ይናገራሉ ማለት ነው። ተዋናይ የቤተክርስቲያን ሊቅ ናቸው። አዎ ሊቅ ናቸው። ሊቅነታቸው አብዛኛው የሚነገረው በቅኔ ላይ ነው። በቅኔ ላይ ሊነገር የቻለበት ደግሞ አብዛኛውን ቅኔ ወንበር ዘርግተው ስላስተማሩ ነው። እርሳቸው አብዛኛውን የኖሩት ደቅ እስጢፋኖስ እንደሆነ ይነገራል። እዚያ ላይም አለ ታሪካቸው። ደቅ እስጢፋኖስ ላይ ያደረጉት ነገር ወይም ደግሞ የሰሩት ስራ ዕፀ ሕይወት የሚባል እንጨት እንኳን ሳይቀር እንዳገኙ። አሁን ይሄ አብዛኛውን ጌታችን እንግዲህ ለአዳም አዳምን ፈጥሮ በገነት ላይ ሶስት እጽዋት ሰጠው ይላል። አንደኛው ዕፀ በለስ ነው፣ አትብላ ብሎታል። ሁለተኛው ምግቡ ነው፣ ብላ ብሎታል። ትርንጎው፣ ሎሚው፣ ብርቱካኑ እንደ አይነት ማለት ነው። አራተኛው ሶስተኛውን ብላም አትብላም አላለውም። ያ ዕፀ ሕይወት ነው ይላል። ዕፀ ሕይወት አሁን አዳም ዕፀ በለስን ባይበላ ኑሮ ዕፀ ሕይወትን በሺህ ዘመኑ ዕፀ ሕይወትን እየተመገበ እስከ ዕለተ ምጽአት ድረስ መንግስተ ሰማያት ይገባ ነበር። ይሄ ዕፀ ሕይወት ማለት የማይገል ነገር ነው እና ያንን አግኝቶ በስርዓት ይዞ እዚያው ቦታ ላይ እንደነበረ ሰው እንዳያይበት አስቀመጠው የሚል ታሪክ አለው። ሰው እንዳያይበት። በኋላ ግን ይህ ነገር አካሄዱ ትክክል አለመሆኑን እግዚአብሔር ደግሞ ሕይወትንና እረፍትን የሚሰጥ እግዚአብሔር ነውና አንተ እሱ አካሄድ ትክክል አይደለም ብሎ መልአኩ ሊጠመቀው ሲል ወይም ደግሞ በገላው ላይ ሊያፈሰው ሲል መልአኩ አፈሰሰበት ወይም ሰበረበት ይላል። ትክክል አለመሆኑን አይቶ ግን ይሄ ሰው የመጀመሪያ እንዴት አገኘው፣ ከእግዚአብሔር ጋር እንዴት እንደሆነ ወይም ደግሞ እንዴት እንደተፈላሰፈ እንደተራመደ፣ ከዚያ ውጭ ደግሞ ዛሬ ቤተክርስቲያኑ ላይ ያሉ መምህራን የቤተ ክርስቲያን መምህራን፣ የቅኔ መምህራን የሚያስተምሩበትን ትምህርት ስርዓት አስዞ፣ መስመር አስዞ፣ ከአገባቡ እስከ እርባ ቅብሩ፣ ንዑስ አገባብ፣ አብይ አገባብ፣ ደቂቅ አገባብ ይህን ሰጥቶ ለመጀመሪያ ጊዜ ያስቀመጠው ተዋናይ ባለቅኔ እንደሆነ ይነገራል። ተዋናይ ታሪኩ ባጭሩ ሰፋ ያለ ቢኖረውም ባጭሩ ግን ይህን ይመስላል።